ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ like በማድረግ ቪዲዮውን ጀምሩት ማለት ነው። Like ስታረጉት ያው ቪዲዮውን ለእኔ ይጠቅመኛል ማለት ነው። Dislike ም ደግሞ መብታችሁ ነው፣ ያልተመቻችሁ ነገር ካለ። እስኪ ልመርቃችሁ። ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን ወዳጅ ወገኖቼ፣ ኤርትራውያን ቤተሰቦቼ፣ ቅዱስ ገብርኤል፣ መልአኩ ቅዱስ ገብርኤል አይፈታም አይሆንም የተባላችሁትን ህልማችሁን ይፍታላችሁ። በስራችሁን ቦታ፣ በአንዳንድ ቦታ የዘገየባችሁን ነገር ሁላ ቅዱስ መልአኩ ቅዱስ ገብርኤል ያስተካክልላችሁ። የታመማችሁትን ምሕረት ይላክላችሁ። የተጨነቃችሁትን ከጭንቀት ያውጣችሁ። በስራችሁ ላይ ችግር የደረሰባችሁን ያንን ችግር ይቅረፍላችሁ መልአኩ ቅዱስ ገብርኤል። ሁላችንም ሀገራችንን የሚጠብቅልን። ውድና የተከበራችሁ ቤተሰቦቼ በስራችሁም ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ቅዱስ ገብርኤል ለእመቤታችን ለድንግል ማርያም እንዳበሰራት እናንተንም በቃ ብስራት፣ በቃ ሲሳይ ነገር፣ መልካም ነገር ይግጠማችሁ። መልካም ነገር የምታገኙበትን፣ ይሄ ነገር አልተሳካም የተባለውን ተሳክቷል የሚል ዜና ያብስርላችሁ። ከክፉ ነገር ሁላ እንደጠበቃቸው እናቱን ሕፃኑን ቅዱስ ቂርቆስንና ቅዱስ ኢየሉጣን ከእሳት ያወጣ ቅዱስ ገብርኤል እኛንም ካለንበት ችግር፣ እየሆነ ካለው በየሀገራችን በየሀገሩ ያለውን ረብሻ ሁላ እሱን ሁላ አብርዶልን፣ እሱን ሰላም አድርጎልን፣ ሀገራችን ተረጋግታ፣ በያለንበት አገሮች ተረጋግተው ሰላምና ፍቅር የምናደርግበት ዘመን ይሁንልን። እንግዲህ 2017ን ጨርሰን ወደ 2018 ልንገባ ነው። የፈረንጆችም ደግሞ 2025ን ጨርሰን 2026 ልንገባ ነው። እንግዲህ ትንሽ ነው የቀረን። የተባረከና የተቀደሰ ዘመን ያድርግልን። ዘመነ ማቴዎስን ጨርሰን በሰላም በፍቅር ወደ ዘመነ ማርቆስ እየተጓዝን ይመስለኛል ባልሳሳት እንግዲህ። እና እግዚአብሔር ሁላችንንም እግዚአብሔር አምላክ ከክፉ ነገር ጠብቆ ያለንበትን አስተካክሎ ስራችንን፣ የተቸገሩትን የታመሙትን ምሮልን፣ የተቸገሩትን አግኝተው ጠግበው ያስተካክልልን መድኃኔዓለም፣ እመቤቴ ማርያም፣ ቅዱስ ገብርኤል አባቴ ያልታሰበ ሲሳይ እንደው ተጨንቃችሁ ከጭንቀት አውጥቷችሁ ከጤናት መጓደል ጤና ሰጥቷችሁ ማለት ነው። እኔን የማረኝ፣ እኔን የጠየቀኝ፣ እኔን የዳበሰኝ የድንግል ማርያም ልጅ እናንተንም ይዳብሳችሁ፣ እናንተንም ይማራችሁ። አትመመኝ አይባልም፣ ማረኝ ነው የሚባለው። ከዚህ ከሙቀቱ ጋር የተነሳ አንዳንድ ነገሮች በየቦታው ያለው ሙቀቱ፣ የአየሩ ሁኔታ ጤናም አይደለም። እሱን ሁላ ያስተካክልልን ቅዱስ ገብርኤል፣ መልአኩ ቅዱስ ገብርኤል ለድንግል ማርያም ያበሰራት አባታችን ስንጠራው የሚደርስልን፣ ስንጠይቀው የሚመልስልን ጥያቄያችን፣ የኔ የተመለሰ ጥያቄ የብዙዎቻችን ይመለስልናል። የብዙዎቻችን ያልተመለሰላችሁን ደግሞ ጥያቄያችሁን ይመልስላችሁ። እሱ ያልተመለሰላችሁን ጥያቄያችሁን ይመልስላችሁ። ቅዱስ ገብርኤል ያስተካክልላችሁ። አልተስተካከለም፣ በቃ ይሄ አይሆንም፣ ይሄ አይሆንላችሁም፣ በቃችሁ የተባለውን ነገር ሁላ እንደ አዲስ ቀጥሎ እንደ በቃ ያስተካክልላችሁ። ይሄን ነው የምላችሁ። የከርሞ ሰው ይበለን፣ ደግሞ ከቁጥር አያጉለን፣ ቤተሰቦቻችንን ጤና ያድርግልን፣ በስራችንን ቦታ ሁሉን ነገር ያስተካክልልን። ቃላት ነው የሚያጥረኝ። እኔ በቃ እኔ የተደረገልኝ ነኝ። እኔ ኃጢአተኛዋ እንደ ሳምራዊቷ ሴት የተማርኩ ነኝ። ምሕረት የተደረገልኝ፣ ይቅርታ የተደረገልኝ እንደ ኃጢአቴ ሳይሆን እንደ ቸርነቱ ይችን ሰዓት ቆሜ ይችን ሰዓት ደርሼ እናንተን ለዚህ ይችን ቃል ለማድረስ እናንተን ለመመረቅ ያበቃኝ መድኃኔዓለም በሱ በረከትና ረድኤት ነው እንጂ እንደኔ ኃጢአት አይደለም። እንደ ኃጢአታችንን አይቁጠርብን፣ የእኛን በደላችንን አይቁጠርብን። በቸርነቱ ይጎብኘን፣ በቸርነቱ በምህረቱ ይጎብኘን። ሁላችንንም በቸርነቱና በምህረቱ ይጎብኘን።
ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ለዛሬ እንኳን አደረሳችሁ ለመልአኩ ቅዱስ ገብርኤል ብዬ ነው የመጣሁትኝ። እኛም በአካባቢያችን ቢዲጎን ገብርኤል የምንለዋለን። ቅዱስ ገብርኤል ሐዋሳ ላይ በጣም ይከበራል። ቁልቢ ገብርኤል በጣም ነው የሚከበረው። አዲስ አበባ ላይም በደመቀ ሁኔታ እየተከበረ ነው። በየአካባቢው ብዙ ቦታዎች ዞር ዞር ብዬ አይቻለሁ ዩቱብ ላይ ማለት ነው። እግዚአብሔር ይመስገን ግን ሁሉም ጋር ደስ በሚል ሁኔታ ታቦቶች እየገቡ ገብተዋል። ደስ የሚል ነው። በጣም ደስ ይላል። አሁንም ቅዱስ ገብርኤል ደግሞ እንደዚሁ መልአኩ ቅዱስ ገብርኤል አስተካክሎን ጥሩ ነገር አድርጎ አገራችንን ሰላም አድርጎልን ሁላችንንም ኢትዮጵያን እንደ ድሮዋ ይመልስልን፣ በየአካባቢው ያለውንም ችግር ይቅረፍልን እያልኩኝ በሌላ ጊዜ ደግሞ ይሆናል ብዬ ይጠቅማል ብዬ ለእናንተ ይዤላችሁ እስክመጣ ድረስ ቪዲዮ ቸር ሰንብቱ። ከክፉ ነገር ሁላ ይጠብቃችሁ። ክፉ አይንካችሁ። ያሰባችሁበት ድረሱ። ዘራችሁ ይባረክ። መድኃኔዓለም ዘራችሁን ይባርከው፣ ስራችሁን ይባርክላችሁ። ክፉ ነው ከፉብን ያላችኋቸውን ሰዎች ሁላ በዙሪያችሁ አንስቶ ልቦና ሰጥቷቸው መልካም ሰዎች ያደርግላችሁ። ለሁላችንም ያደርግልን እና ቸር ሰንብቱ። አዲስ የሆናችሁ አሁንም subscribe ማድረግ እንዳትረሱ፣ ነባሮቹ ደግሞ like በማድረግ ቪዲዮን ጀምሩ። አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ዛሬ ነጠላ ፏ ብዬ ለብሼ ነው የመጣሁት። ቤት ውስጥም ቢሆን ለቪዲዮ መስሪያ ቢሆን ማለት ነው። ባህላችን ነጠላችን ስንለብስ በቃ እንደዚህ ጣል ስናደርግ አቤት እንዴት እንደምናምር። ያው ግን አይፈቀድልን ሆኖ ነው ካለንበት አንጻር